በቅርቡ እንገባለን።
እውነትህን ነው?
አዎ።
ግን ትንሽ ቢቆይስ?
እንዴ ለምን? እውነት ነው ብለሽ ጠይቅኝ እኮ ደስ ያለሽ መስሎኝ ነበር።
አዎ፣ በጉጉት እየጠበቅኩ ነበር። ምንም እኮ ሊገባኝ አልቻለም። ፖስታው ግን እይታዬን ያሰፋዋል። አምላኬ፣ ግራ ተጋባሁ እኮ። ወደ ትክክለኛው መንገድ አንተ ምራኝ።
ቆያ ባልሽስ?
እሱማ ገና ነው፣ አልተጋባንም እኮ።
እስከ መቼ?
አደይማ ልታገባኝ እኮ ፈቃደኛ ነች።
ዋናው እሱ ነው።
እና ታዲያ ምን ትጠብቃለህ? በቃ አግባት።
ዳይመንድ እኮ ጥሩ የገንዘብ ማግኛ መንገዳችን ነበር።
ለሊ በጣም የምትለይ ሴት ነች። እዚህ ምድር ላይ እንደዚህም አይነት ሴት አለ እንዲህ የምልባት ሴት ነች።
አዎ ጥሩ ልጅ ናት። እንደዚህ አይነት ጓደኛ ሲገኝ ጠበቅ ነው። ጊዜው ከፍቷል ልጄ። በህይወት የማታገኛቸውን ሰዎች ጠበቅ አድርገህ መያዝ አለብህ። ለልዬ ደግሞ በጣም ጥሩ ቆንጆና አስተዋይ ልጅ ናት።
አዎ።
አለበት ይች ልጅ ቤተሰባችን ብታደርጋት።
እንዴ አዎ ልጄ ናት ስትይ ነበር።
ታዲያ ምን አለበት?
አይ ምንም የለበትም። በቃ ለእኔ እህቴ ነች።
ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ በዓለም ዙሪያ ያላችሁ ፍቅር ሰላም ለእናንተ ተመኘው። ዛሬም በአዲስ ክፍል ይዤ የመጣሁት ሰራተኛዋ አደይ ድራማ አስተማሪና አስገራሚ ትዕይንቶችን እንዲሁም አዳዲስ ነገሮችን ይዘን መጥተናል። እስከ ቪዲዮ ፍጻሜ አብራችሁን ሁኑ። Like፣ share በማድረግ ማበረታቱኝ፣ subscribe አድርጉ አዳዲሶች። አደይና ዴብ እንዲጋቡ ከባቡሬም እንዲሁም ከደመቀም ቢሆን ጥያቄ መጥቶላቸው ነበር። ታዲያ አደይም ልጠይቀው የነበረው የሆነ ሀሳብ ነበረ ለዴብ። ነገሩን ሳትቋጨው ድንገት ባቡሬም ሲመጣ ረሳሁት ነገሩን በማለት ሌላ ነገር እንግዲህ ሌላ ጊዜ እንደምትነግረው አስተባብለው ወደ ውስጥ ገብታለች። ነገር ግን አንድ ጥያቄ እየጠየቀው ነው። የምታፈቅራት የምትወዳት ከሆነ ምነው ዘገየህ? ቶሎ አግባት እንደ ወግ እንደማረጉ እያለ ነው። ታዲያ እሱ አደይ ማፈቅዳለች ሽማግሌ እያለች ግን process ኡን አበዛችብኝ እያለ ነው። ይህማ የሀገራችን ባህልና ወግ ነው በማለት ባቡሬ ፍጠን ዘገየህ ሲልም ነግሮታል። እንግዲህ እሱም እንደሚያገባትም እየተናገረ ነው ማለት ነው። ሌላው ደመቀ እንግዲህ ታግቷል። ማናግተው ሌላ ጥያቄ ነው እንደሚመስለን። ያው ቤዛ በእሱ ላይ ሴራ አስባበት ወደ ቤቷም ወስደው ነበር። በእርግጥ እሷን አብላው ሳይሆን እንዳጋጣሚ እናትሽ ውሸቷን አልታመመችም ማየት መጠየቅ ፈልጋለሁ ብሎ ወደ ቤቷን መሄድ እንደሚያስብ ነግሯት ነበር። ከአንዳንድ ተንኮለኛዋ ሁሉን ነገር ማሳካት እንደምትችል ስለምታውቅ በተንኮሏ ናን ሂድ እናቴን ጠይቃት በማለት እንዲያምናት ይዘው ሂዳ ነበር። ነገር ግን እናትየዋ ቤት የሉም፣ ውሸት ነው። ታዲያስ ሆስፒታል ቀጠሮ አላት ስትል ልታስተባብል ብትሞክርም ደመቀ ነቄ ስላለ የወሰደውን ሙዝ ፊቷ ላይ በልቶ አንቺ በእኔ ላይ እንደዚህ ማለት ትጫወችብኝ አይገባም በማለት ጥሏት ወጥቷል። እሷ ግን ወዲያውኑ ስልክ ደውላ አብሯት በሚሰራው ሰው ላይ እንዴት ትዘገያለህ? እሱ እኮ አሪፍ የገቢ ምንጫችን ነበር፣ ገንዘብ እንቀበል ነበር አግተን ስትል ተንኮል በሱ ላይ እንዳሰበችበት ስታወራ አድምጠናታል። አሁን ማናገተው ደመቀን? እንደሚመስለን እንደምናስበው ደመቀን እንግዲህ የአገሳገተችው ቤዛ ናት ብለን ነው የምናስበው። አድማጭ ተመልካቾች፣ ለምን ገንዘብ ማግኛ መንገድ ፈልጋለች እና ልጠየቅ ፈልጋ ነው። ዛሬ ላይ ኪንጎ እጅግ በጣም አዝኗል በሰማው ነገር። ጓደኛህን እያንገላቱ ወስደውታል ሲባል እጅጉን ደንግጦ ውሰደኝ ወደ ሄደበት ሲልም ነበር። ደግሞም ጠፍቷል እና ለምንድን ነው የጠፋው ብላም ስጠይቀው ነበር ቅምጥል። ነገር ግን የጠፋበት ምክንያት አግተውት እንዳይሆን የሚል ስጋትም ኪንጎ ቀድሞ አስቧል። ስልክ እስካሁን መስረቅ አላቆማችሁም ወይ? ለምን ሌላ ስራ ሰርታችሁ አብሉም ስትልም የኑሮውን ሁኔታ እያወቅሽው አታዝጊኝ ሲላትም አድምጠናል። ሌላው ቅምጥል አባቷ ላይ የተሰጣትን ደብዳቤ ከባቡሬ ተቀብላ በመቃብር ቦታው እንግዲህ ኪንጎ ሲያነብላት በጣም እያዘነች እና እያለቀሰች የአባቷን ኑዛዜ ሰምታለች። እንግዲህ እሱም አደራ እንደተባለ ነው እንግዲህ እዛ ላይ ያየ ነው ማለት ነው። ሌላው ደግሞ የባቡሬ እናት ስለ ሊሊ በዳግማ ደጋግማ እየገፋፋችው ነው አብሯት እንዲሆንና ያው እንግዲህ እንዲያገባትም ልጅህ በአንተ በኩል ልጅ ሆና ብትመጣ እያለችም ጥያቄ እያነሳችበት ነው በለሊ ላይ ማለት ነው። እንግዲህ ባቡሬ እህቴ ናት ለምን ደስታ ያለሽ ማዘሯ ተረጋጊ እያላት ነው። እሷ ግን እጅጉን በጣም ባለውለታችንና የምወዳት ቅን ሴት አስተዋይ ናት እያለች ነው። ባቡሬም መልካምነቷን መስክሯል። እሷ ታዲያ ለምንድን ነው ሌላ ሰው ሳይቀድምህ ታፍ ብለህ ማታመጣት እያለችው ነው። ሌላው እንግዲህ ዛሬ ላይ አደይም ብትሆን አዎ በህይወትሽ ሰው ከመጣ በሩን ክፈች እያለቻት ነው። ለሊ ግን ከኤላ ውጭ አሁን ላይ ማንንም ሰው አምኜ በህይወቴ የማስገባው ሰው የለም ስትል እየተናገረች ነበረ።
ነገር ግን እንደዚህ ያልሽ በአንቺ ህይወት ላይ ህይወት ይቀጥላልና የሚመጡ ሰዎችን አትክፊ እያለቻት ነው። ለማን ሊመጣም ማንም አይመጣም በህይወቴ ስትል ለምሳሌ እንደ ባቡሬ ጠቅሳላታለች። ለልዬ ሳቀች። ለምንድን ነው ባቡሬን የምትይው እያለቻት ተመልክተናል። ሌላው እንግዲህ ቤዛ አሁን ላይ በእውነት አሳግተዋለች ብለን የምናስበው ደመቀን እሱ ነው። ምክንያቱም አብረው እያወሩ ነበርና ያው እንግዲህ ውሸት እንደሆነ ስለገባው ነው ትቷት የሄደው ማለት ነው። ዳይመንድ እንግዲህ ምንም አይነት ጉዳት አይደርስበትም ብለን እናስባለን። ያው ገንዘብ መጠየቁ የማይቀር ነው። ይህን ስራ የምትሰራው ደግሞ ቤዛ ናት። ቲናም ደግሞ ሁለቱን ላይ በማለት ዛሬ ላይ ሄዳ በመንገድ ላይ ስታወራው ማድሚጠን ነበረ። ግን ደግሞ ቲና በፍጹም ነገሩ እንደማይሳካላት እና በእነሱ በኩል የመጣ ሰው እንደ አይነት ስራ እንደማይሰራ ነግሯታል። ዴቭም በመሀል ደርሶባቸው ስለነበር ወሬውን አድበስብሰው እንዳይሰማ ስለፈለጉ ችግሩ ተፈቷል በማለት እሷም ወደሆኑ ከአካባቢው ነበር እየጠፋችው ዴቭን ስታይ ማለት ነው። ሌላው ሮማን ጥሩ ስራ እየሰራችለት ነው። ላሹ አብሯት የሰራበትን ቪዲዮ ብር ከፍለዋለች፣ ለእናቱ ልካለታለች ማለት ነው። እሱም እጅግ በጣም ደስ ብሎታል ለእናቱ ገንዘብ ስለላከ እምዬ ናታ እያለ እየዘፈነም ነበረ። ታዲያ ሮማንም ቤቱን አመስግናታለች። ልብስ ሰርቃለች ብላ ልታዋርድ ተንኮሏን የምታቀሳስረው ፍቅር ዛሬ ላይ ተዋርዳለች። እንግዲህ ሩታ ለሮማን በጣም ትልቅ ስራ እየሰራችላት ነው በዛ ቤት ውስጥ ማለት ነው። እኔ ሰጥቻት እንጂ አልሰረቀችኝም ስትል አሳፍረዋታል። የፍቅር እናትም አርፈሽ ተቀመጪ ባክሽ፣ ልጆቹን አትረብሻቸው እያለችም እየተቆጣቻት ተመልክተናል ማለት ነው። ፍቅር ነገሩ አልተሳካላትም እና በጣም ተናዳለች። ታዲያ ሩታ አሁን ላይ ብዙ ነገሮችን እያገዘቻት ትገኛለች። ሮማንን ወደ ውጭ ሄደው እንደሚዝናኑና እባክህ አብረን ሂድ በማለትም እየጠየቀችው ነበር አሹን። አሹ ደግሞ እኔ አልሄድም እያላትም ስለነበረ ሮማንን ባክሽን አብሮኝ እንዲሄድ ንገሪው፣ ላዝናናው፣ እኔም በዛው ልዝናና ከሱ ጋር እያለቻት ነበር ማለት ነው። ግን ለምን ያስፈለገ እያለችም ጥያቄ ስታነሳባት ተመልክተናል። በቤት ውስጥም እንግዲህ ሲደንሱና ሲጨፍሩ የስራ ሰዓት ነው በሚል የፍቅርና ስትቆጣቸውም ተመልክተናል ማለት ነው። ሌላው ባቡሬ እንግዲህ ለሊን ማለት ነው ሊጠይቃት ይፈልጋል። ነገር ግን ደግሞ ከእናቱም አሁን ላይ ግፊት እየመጣ ነው። እሱ ግን ነገሮችን ተረጋግቶና አስተውሎ ማየት ስለፈለገና የእሷን ልብ እያዳመጠ እንጂ ከእናቱ በላይ እሱ ወዷታል፣ አፍቅሯታል ከድሮውም። እሷ ደግሞ ከወንድምነት ያለፈ ስሜት ያላት አይመስለንም። ምክንያቱም ዛሬ ላይ ለአደይ ግልጹን ተናግራለች። ማንም ሰው በህይወቴ ብመጣ ከወንድምነት ውጭ ለወንድ ልጅ ምንም አይነት ፊት አልሰጥም ብላ ተናግራለች ማለት ነው። እንግዲህ ቀጣዩስ ምን ሊሆን ይችላል? ሀሳቡን ትቀበለዋለች ወይስ አትቀበለውም የሚለውም ግምት አለ ማለት ነው። አድማጭ ተመልካቾች እንግዲህ ዛሬ ላይ የደመቀ መጥፋት ሌላ አሳሳቢ ነው። እንግዲህ በቤት ውስጥ ቁጭ ባለበትም በጣም በኃይለኛው በር ሲንኳኳም ተመልክተናል ማለት ነው። ታዲያ ማን ይሆን ወደዛ ግቢ የሄደው? ኪንጎ ይሁን ወይስ ደግሞ ቤዛ ወይስ ቲና? በኃይለኛው በር ሲንኳኳ ደንግጦ ማን ነው በማለት አሹ ተነስቶ በር ለመክፈት ሲዘጋጅና ሲሄድም ተመልክተነዋል። ግን ማን እንዳለ ደግሞ አላወቅንም ማለት ነው። እና ቀጣዩን የምናየው አጓጊ እንግዲህ እና አስተማሪ ነው ብለን ነው እናስበው። አድማጭ ተመልካች እናንተንም እንግዲህ ያላችሁን ሀሳብ አስተያየት በ comment እየገለጻችሁ ለቻናሉ አዲስ የሆናችሁ subscribe፣ ቪዲዮ like፣ share በማድረግ ቤተሰብ እንድትሆኑኝ ጠይቃችኋለሁ። አዳዲስ ሀሳቦች ሲኖሩም ቶሎ ይዘን ከች እንላለን ማለት ነው። አመሰግናለሁ።